ሰላም ጤና ይስጥልን ክቡራትና ክቡራን የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ?
ጎጆ ሚዲያ የሁላችንም ቤት። Subscribe በማድረግ ቤተሰብ ይሁኑ።
ዛሬም በድጋሚ የሚገኘው በተወለድኩበት አካባቢ የሚገኝ አንደኛ ደረጃ ትምህርት ቤት ውስጥ ነው። ግቢ ውስጥ ነው። አረንጓዴ ነው። በጣም ደስ ይላል። መንፈስን የሚያድስ አካባቢ፣ ምናልባት ያላወቅነው ለመዝናናት ብንፈልግ እንኳን ሌላ ቦታ ከመሄድ እዚህ ጋር መተን አረፍ ብለን ብንዝናናበት የተመረጠ የሆነ በጣም ምርጥ ለምለም የሆነ አረንጓዴ ምድር ነው። እስኪ ዞር ዞር እያልኩ አስቃኛችኋለሁ። ክቡራን ቤተሰቦች፣ ይህ የምናየው አረንጓዴ የሆነ በግራር ተክሎች የተሞላ፣ ምድሩ ደግሞ ለምለም ሳር የሞላበት ከትምህርት ቤቱ ጀርባ የሚገኝ መናፈሻ መዝናኛ ማለት ይቻላል ነው። በጣም ደስ ይላል። እውነት ለመናገር መንፈስን የሚያድስ አካባቢ ነው። እስኪ ዞር ዞር እያልን እንቃኘው። ታሌ መጨረሻ እስከ የት ድረስ ነው?
ትንሽ ቀርቶታል። ትንሽ
መውጫ አለው ከዛ?
አዎ፣ ከዛ ዞረን ወደዚህ እንሄዳለን። ከስንዴ ጋር።
እውነት ለመናገር አይምሮን ለማዝናናት፣ በስራ የደከመ ሰውነትን ፈታ ለማድረግ፣ የተጨነቀ አይምሮን ደግሞ እረፍት እንዲያገኝ ለማድረግ ይህ ቦታ መፍትሄ ነው ብዬ ነው የምገምተው። በጣም ደስ የሚል ነው። በዚህ ላይ ደግሞ አሁን ክረምት ነው። እውነት ለመናገር መንፈስን የሚያረካ የሚያስደስት ነው። እስኪ ግቢውን በጨረፍታ ውስጥ ለማሳየት እሞክራለሁ። ትምህርት ቤቱን ደስ ይላል። ይህ ትምህርት ቤት እኔ ያኔ ከ10 ዓመት በፊት ከ1 እስከ 4 ነበረ እዚህ ትምህርት ቤት ተማሪዎች መማር የሚችሉት። አሁን እስከ 8 አድጓል አይደል?
8 ነው፣ እስከ 8።
አሁን እስከ 8 እንደሆነ መረጃ ደርሶኛል። በጣም ደስ የሚል ነው። ብዙ ተማሪዎች እዚህ ትምህርት ቤት ይማራሉ። በተለይ ከጀጀብቾ ሰያቶ ቀበሌ ከሚባለው ከዚህ ቀበሌ በዙሪያው ያሉ ተማሪዎች እዚህ ይማራሉ። ድሮ አብዛኞቻችን የምንሄደው ገተም የሚባለው ትምህርት ቤት ነው። አሁን ግን ተማሪዎቹ በአካባቢያቸው በሰፈራቸው ነው የሚማሩት። በጣም ሰፊ ነው። መጨረሻውን እንኳን ማየት አይቻልም። ይህ ስንዴ ትምህርት ቤት ነው። Wow ደስ ሲል። አሁን ከፊት ለፊታችን የምናየው ስንዴ የትምህርት ቤቱ ስንዴ ነው። በጣም ሰፊ ማሳ፣ በጣም ሰፊ ማሳ። እስኪ ቀረብ አድርጌ ለማሳየት ሞክራለሁ። በጣም ሰፊ ማሳ ነው። አረንጓዴ በጣም ደስ በሚል ሁኔታ ያለ። አሁን መጨረሻው አሁን የምታዩት ያ አጥሩ የትምህርት ቤቱ የማሳው መጨረሻ ይመስለኛል። ከዛ በቆሎቹ ያሉበት ጋር ነው።
መጨረሻ።
አዎ፣ ከዛኛው በቆሎ ያለበት ጋር ጀምሮ ያለው ወደዚህ ያለው የትምህርት ቤት ማሳ ነው።
በጣም ነው ደስ የሚለው። በነገራችን ላይ በዚህ ትምህርት ቤቱም በጣም ብዙ ትርፍ ያገኛል። ትርፋማ ነው። ሰፊው እርሻ ያርሳል። ሁሌም ስንዴ ነው የሚዘራው ወይስ አንዳንዴ በቆሎም ይዘራል?
አንዳንዴ
በጣም ይገርማል። በጣም ሰፊ ማሳ ነው። ከፊት ለፊት የሚታየኝ ያ ጫካ ምንድን ነው?
ጫካ እሱም ተው።
ምንድን ነው? መቃብር። ከፊት ለፊት የሚታየው ያ መቃብር ስፍራ ነው። ከዚህ መንደሮች አሉ። ይህ ዋልቾ የሚባለው መንደር ነው። ከትምህርት ቤቱ ጀርባ የሚገኝ መንደር ነው። በጣም ደስ የሚል መንደር። ዛሬ በጠዋቱ ጠዋት ነው። አሁን ይህን ቪዲዮ እየሰራን ያለንበት ሰዓት ጠዋት ነው። ከምሳ ሰዓት በፊት ነው። ደስ የሚል ጊዜ ነበረ። በጣም ዞርኩኝ፣ ደከመኝ። እናንተም ደስ እንዳላችሁ እንደወደዳችሁ ተስፋ አድርጋለሁ። እባካችሁ አንድ ነገር ደግሞ ላስቸግራችሁ። አሁን ይህንን ቪዲዮ like አድርጉት። ከዛም አይቆጥርባችሁም፣ subscribe አድርጉ እና ቤተሰብ ሁኑኝ። ከዚህ በኋላ የምለቃቸውን ቪዲዮዎች አንድ በአንድ መከታተል ትችላላችሁ። በነገራችን ላይ ክቡራን አድማጭ ተመልካቾቼ፣ ቀደም ሲል በቪዲዮ ለማካተት አልቻልኩም እንጂ ትምህርት ቤቱ ምዝገባ ጀምሯል። ተማሪዎች እየተመዘገቡ ነው። መምህራኑንም ለማግኘት ለማናገር ሞክሬ ነበረ። በቪዲዮ ለማካተት ስላልቻልኩኝ ነው። ደስ የሚል ነው። የትምህርት ቤቱን ግቢም ለማሳየት አልቻልኩም። ምናልባት ሌላ ጊዜ ቪዲዮ ቀርጬ ለማሳየት እሞክራለሁ። ከፊት ለፊት የትምህርት ቤት ተማሪዎቹ ኳስ የሚጫወቱበት ሜዳቸው፣ የባንዲራ መስቀያውን ቦታ ጨምሮ ብዙ ነገሮችን የማሳያችሁ ነገር ይኖረኛል ወደፊቱ። ለአሁን ግን በዚህ ይብቃን። Like፣ share፣ subscribe በማድረግ ቤተሰብነታችሁን አረጋግጡልኝ እላለሁ። ሰላም ሁኑ። ይህ ትምህርት ቤቱ ሜዳ ነው እንዴ? ሌላ ተጨማሪ ሜዳ ነው?
ተጨማሪ ሌላ።
በነገራችን ላይ ክቡራን አድማጮች፣ ከመሰነባበታችን በፊት የመጨረሻ መጨረሻ እያልኩ እንትን አበዛሁኝ። ይህ ሁለተኛ የትምህርት ቤቱ ሜዳ ነው። ሁለተኛው ከትምህርት ቤቱ ጀርባ ያለ፣ ከግቢው ትንሽ ወጣ ያለ ሌላ ሜዳ ነው። በጣም ደስ ይላል። ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች፣ ስለተከታተላችሁኝ ከልብ አመሰግናለሁ። ዛሬ የጀጀብቾ ሰያቶን ትምህርት ቤት በሳንኩራ ወረዳ በስልጤ ዞን ማለት ነው፣ በጀጀብቾ ሰያቶ ቀበሌ የሚገኘውን የጀጀብቾ ሰያቶ አንደኛና ሁለተኛ ደረጃ ትምህርት ቤትን ለመጎብኘት ሞከርን። እንደወደዳችሁት ተስፋ አደርጋለሁ። Like አድርጉ ከወደዳችሁት፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። እንገናኛለን። ሰላም ሁኑ።